የዘንድሮን የሲዳማ ብሔር ዘመን መለወጫ ፊቼ ጨምበላላ በዓል በድምቀት ለማክበር የቅድመ ዝግጅት ስራዎች መጠናቀቃቸውን የሲዳማ ክልል ባህል ቱሪዝምና ስፖርት ቢሮ ኃላፊ አቶ ጃጎ አገኘው በሰጡት ጋዜጣዊ መግለጫ አስታውቋል። የሲዳማ ብሔር ዘመን መለወጫ የፊቼ ጨምበላላ በዓል ላለፉት 2 ዓመታት በዓለማችን በተከሰተው የኮሮና ቫይረስ ወረርሽኝ ምክንያት በጉዱማሌ ሳይከበር መታለፉን ገልጿል። በዓሉ በዘንድሮ ዓመት በሲዳማ ክልል ሆነም በአገሪቱ በተለያዩ ከተሞች በድምቀት ለማክበር የክልሉ መንግስት በዓሉን የሚያስተባብሩ ኮሚቴዎች ተደራጅተው ወደ ስራ መግባታቸውንም ገልጿል።
የዓለም አቀፍ ቅርስ የሆነውና የሲዳማ ብሔር ዘመን መለወጫ የሆነው የፊቼ ጨምበላላ በዓል የአከባበር ሂደትን በሚመለከት ለህብረተሰቡ፣ ህዝቦች ቅርሱ የጋራ እንደመሆኑ መጠን መረጃ ለመስጠት ነው። እንደሚታወቀው ላለፉት 2 ዓመታት በዓለማችን ብሎም በሀገራችን በተከሰተው በኮሮና በሽታ ምክንያት በዓሉ በዚህ በታላቁ ጉዱማሌ ወይም በባህላዊ አደባባዮች ላይ ሳይከበር ነው የታለፈው። በዚህ ዓመት ደግሞ በሲዳማም ሆነ በሀገሪቱ በተለያዩ ከተሞች በድምቀት ለማክበር በክልሉ መንግስት ይህን የሚያስተባብር አካላት ተደራጅቶ ወደ እንቅስቃሴ ውስጥ ነው የተገባው።
እንደ ቢሮ ኃላፊው ገለጻ የሲዳማ ሕዝብ ዘመን መለወጫ ፊቼ ጨምበላላ በዓል ከ7 ዓመት በፊት በዩኔስኮ መመዝገቡን አስታውሰው በዓሉ ለኢኮኖሚ ዘርፍ መነቃቃት የራሱን አስተዋጽኦ ያደርጋል ብለዋል።
ከዚህ ባሻገር በኮሮና ምክንያት በሀገራችን የጎብኚዎች ፍሰት የመቀዛቀዝ ሂደት እንዳለ ይታወቃልና ሃይማኖታዊና ባህላዊ ክብረ በዓላት ይህንም እንደሚያነቃቁ እሙን ነው። ለምሳሌ በኢኮኖሚውም ዘርፍ ወስደን ማየት ይቻላል። ለንግድ ማዋል አይቻልም እንጂ ኢኮኖሚውን ያነቃቃል። ማህበረሰቡ ለዚህ ክብረ በዓል ከአንድ ቦታ ወደ ሌላ ቦታ ሲንቀሳቀስ ይህን የማነቃቃት አቅም አለው። በተለይ ሀገር በቀል የቱሪዝም ሂደትንም ከማበረታታት አኳያ ትልቅ ፋይዳ እንዳለው ማየት ይቻላልና።
በዓሉ በሰላም እንዲጠናቀቅ የማህበራዊ መሰረት ያላቸው የህብረተሰብ ክፍሎች ጋር ሰፊ ውይይት መደረጉን ገልጸው የበዓሉ አከባበር ቀን በአያንቶች በቅርቡ የሚያሳውቁ መሆኑንም ተናግረዋል።
በሰላም እንዲጠናቀቅ መሰራት ያለባቸው ስራዎች በስፋት እየተሰሩ ነው ያሉት። አንደኛው በስፋት ከተለያዩ ማህበራዊ መሰረት ካላቸው ህብረተሰብ ክፍሎች ጋር ሰፊ ውይይት በመደረግ ላይ ነው። ዛሬ ራሱ ወረዳ ከመጡ አካላት ጋር ውይይት ነው ነበረው። ያ ውይይት ደግሞ የተለያዩ የህብረተሰብ ክፍሎችን በፊቼ ጨምበላላ እሴቶች ዙሪያ የማወያየት ስራ መሰራት አለባቸው። ያንን መነሻ ባደረገ መልኩ ሰፊ ውይይት ይካሄድበታል ተብሎ ነው የሚጠበቀው። በዋናነት የበዓሉ ባለቤት ወይም የቅርሱ ባለቤት ህዝቡ ነው። የአከባበር ቀናትን በሚመለከት በበዓሉ መሰረት አያንቶች ናቸው ይሄን ቀን ለጎሳ መሪዎች የሚያሳውቁት። ይሄ ቀን የሚታወቀው ለ10 ቀናቶች ሲቀሩ ነው በበዓሉ መሰረት። ግን ከነሱ እንደሰማነው ያው በእነዚህ ከ2 ሳምንታት በኋላ ቀጥሎ ባሉ ሂደቶች ውስጥ የበዓሉ አከባበር እውን እንደሚሆን ነው። እና አሁን ግን አጠቃላይ ዝግጅቶች በእኛ በኩል የተደረጉ መሆኑን ለማሳወቅ ያህል ነው።